በአማራ ፋኖ ህዝባዊ ኃይል አፋብኃ የአባት አርበኞች ምክር ቤት የወጣው የአንድነት መግለጫ በአቶ እስክንድር ነጋ ተቃውሞ ገጠመው። የአማራ ፋኖ ህዝባዊ ኃይል አፋብኃ ያወጣውን መግለጫ ተከትሎ በአቶ እስክንድር ነጋ የሚመራው የፋኖ ኃይል ማምሻውን ይፋዊ ያልሆነ ምላሽ ሰጥቷል። አፋብኃ በመግለጫው የአንድነት ጥሪ ያስተላለፈ ሲሆን የተላለፈውን ጥሪ ተከትሎ አሻፈረኝ የሚሉ አደረጃጀቶችን መርገምና ማውገዝን እንደሚጨምር አትቷል። ሶስት ያክል ፍሬ ነገርን ያካትተው መግለጫው መደምደሚያ ያደረገው እርግማንን ሲሆን በአቶ እስክንድር ነጋ የሚመራው አፋሕድ በበኩሉ ረብ የለሽ ሲል አጣጥሎታል። አፋሕድንም አፋብኃንም እኩል የወረፉት አቶ እስክንድር ነጋ የአፋብኃ ጥሪ በእርግጥ አፋሕድን የሚመለከት ሳይሆን በጎንደር ውስጥና በወሎ አካባቢ የሚንቀሳቀሱ የአፋሕድ አባላትን የመጠቅለልና የመውረር አካሄድ አድርጎ እንደሚመለከተው ተናግሯል። የአፋብኃ መግለጫ በጎንደር ውስጥና በወሎ ውስጥ የሚንቀሳቀሱ የተለያየ አደረጃጀት ያላቸው የፋኖ ኃይሎችን የአፋብኃን ጥሪ በመቀበል ላይ ናቸው ብሏል። ይህንን አንቀጽ ቃል በቃል በመጠቀም ትንተና የሰጡት አቶ እስክንድር ነጋ አካሄዱ ጠቅላይ አስተዳደር ወይም ጥቅለላ ሊባል የሚገባው ፖለቲካዊ ሽፍጥ ነው በሚል መግለጻቸውን የበራፍ ቲቪ የመረጃ ምንጭ ለጣቢያችን በላከው መረጃ ገልጾታል። አቶ እስክንድር ነጋ በተለይ በአደራዳሪ ኮሚቴው አማካኝነት ከአብይ አህመድ መንግስት ጋር ለመደራደር ያደረገውን እንቅስቃሴ ተከትሎ ከአማራ ሕዝብ ዘንድና ከሌሎች የፋኖ አደረጃጀቶች ዘንድ የቀረበበትን ትችት ተከትሎ ከሚዲያው የራቀ ሲሆን ስውር የሆኑ የፖሊሲ ስራዎችን በማከናወን ላይ እንደሚገኝም ምንጩ አክለዋል። አፋብኃ በመግለጫው የአማራ ሕዝብ ከገጠመው ውስብስብ የህልውና አደጋ መውጫ መንገዱ ክንዱና ፈጣሪው ብቻ ነው ብሏል። መንግስት መር ማንነት ተኮር ጭፍጨፋ የታወጀበት ህዝብ ያለ የሌላ አቅሙን አስተባብሮ ራሱን መከላከል፣ ወገኑን፣ ማንነቱን መታደግ ተፈጥሯዊ ጉዳይ ነው ያለው መግለጫው ጠላትን መከላከል ህዝብንም አማራ የማንነቱንም ማዳን የሚቻለው ደግሞ ደካማና ነጠላ ክንዶች ሁሉ በአንድነት ሲያብሩ ነው ሲል አክሏል። ድር ቢያብር አንበሳ ያስር ነውና የአበው ብሂሉም ብሏል አፋብኃ ባወጣው የአንድነት ጥሪ መግለጫው። መግለጫው አክሎ መሰረታዊ ሀቁ በጋራ ጠላት ላይ መተባበር፣ ማበር፣ አንድ መሆን ሆኖ እያለ በትናንት በአባቶቻችን ታሪክ ውስጥ የማይታወቅ በአንድ ጠላት ላይ በአንድ ሀሳብ፣ በአንድ አደረጃጀት፣ በአንድ መዋቅር፣ በአንድ ዝና ሰንሰለት አለመመራት የአርበኝነታችን ጥቁር ታሪክ ነው ብሏል። አንድነት በየሚዲያው የሚወጋ ወጋ አይደለም። የልብ መሻት፣ የዓላማና ግብ ቁርጠኝነት ኖሮ በተግባር እስከ ሞት ድረስ የሚዘልቅ ጉዳይ ነው እንጂ ብሏል አፋብኃ ባወጣው መግለጫው። አማራው አንድ ጠላት አለበት። ነፍጥ ያነሳው ቀየውን ጥሎ ዱር ቤት ያለው አንዱን ጨካኙንና የሚዲያውን ጠላቱን ለመመከት ወገኑንና ማንነቱን ለመጠበቅ ከምንም በላይ ፍትሐዊ ስርዓት ለማስፈን ነው። ዳሩ ግን በአንድ ጉዳይ ለምን አንድ መሆን ተሳነን የሚለው ጥያቄ ሳይውል ሳያድር ተግባራዊ እልባት ሊያገኝ ይገባል። በምን ከተባለ አንድ በመሆን ብሏል የአፋብኃ አባት አርበኞች ምክር ቤት ባወጣው ይፋዊ መግለጫው። የአማራ ፋኖ ህዝባዊ ኃይል አፋብኃ የአባት አርበኞች ምክር ቤት አባላት ፋኖ በአንድ እዝና ሰንሰለት ባለው መዋቅር እንዲታገል ስንመክር ስንቆጣ ቆይተናል። ወደፊትም እንቀጥላለን። ይሁን እንጂ በእውነተኞቹ ልጆቻችን መካከል ከገባ ክፉ መንፈስ ባሻገር ለህዝባችን የማይጠቅም የግልና የቡድን ፍላጎቶች ለአንድነቱ ፈተና ሆነው ባጅተዋል ብሏል። ለአብነትም ያህል በሰሜን አማራ ቀጠና በላይ ዘለቀ ዕዝ ቀጠና ውስጥ ያሉ አደረጃጀቶችን ወደ አንድ ትግል መስመር እንዲገቡ ከ3 ወራት በላይ ሰፊ ውይይቶችን ለማድረግ ችለናል። በዚህም የተሟላ ፍጹም አንድነት ባይፈጠርም ተስፋ ሰጪ ውጤቶች ተመልክተናል። አምስት ክፍለ ጦሮችና ስድስት ብርጌዶች አፋብኃን ተቀላቅለዋል ብሏል በመግለጫው። ቀጠናው ላይ ፍጹም አንድነት እንዳይፈጠር ካደረጉ ቁልፍ ተግዳሮቶች መካከል ግንባር ቀደሙ ጉዳይ አፋሕድ ከሚባለው ድርጅት ፈጽሞ አንወጣም የሚሉ አመራሮች መኖራቸው ሲሆን ወደ አንድነቱ ያልገቡት የቀጠናው ኃይሎችን በቁጥር ውስን አመራሮች ከአማራ ፋኖ ህዝባዊ ድርጅት አፋሕድ አንወጣም ያሉት ብቻ ናቸው። ነገር ግን ታች ያለው ሰራዊት ቀጠናውን ብሎም አማራውን ወደ አንድ ማምጣት እንደሚያስፈልግ የተረዳ መሆኑ በየቀኑ ከሚደውሉልን የክፍለ ጦር የብርጌድ አመራሮች ለመገንዘብ ችለናል ብሏል በመግለጫው። ስለሆነም በወሎ፣ በጎጃም፣ በጎንደርና በሸዋ የምትገኙ ወንድሞቻችንና ልጆቻችን አብይ አህመድና ብልጽግና 2 ዓመት አይደለም የግማሽ ቀን ዕድሜ እንዲኖረው ያደረገው ጉዳይ በአንድ አማራ የመዋቅር ማበር መተባበር ስለተሳነን ብቻ እንደሆነ ልናሳስባችሁ እንወዳለን ብለዋል። ይህ አንድነት እውን እንዲሆን ህዝባችን ሞት፣ መፈናቀል፣ መራብ፣ መከራ መሰል ጉዳዮች በታች ለሆነው የግል ቡድን ፍላጎታችን ከአእምሯችሁ አውጥታችሁ ጣሉት። ቆም ብላችሁ አስቡ። የአማራው አንድነት እውን ያልሆነው ስርዓቱ አስርጎ ባስገባቸው ቅጥረኞችና ሳይረዱ በበጎነት የግል ፍላጎታቸው በሚጋልባቸው ልጆቻችን እንደሆነም ይታወቃል ብሏል። ለዚህ ሁሉ ማክሰሚያው ፍቱን መድኃኒቱ ራስን ገዝቶ አንድ መሆን ሲቻል ብቻ እንደሆነ እምነታችን ነው ብለዋል። በመጨረሻም ሁሉም ቀጠና ለምትገኙ ውድ ልጆቻችን የሚከተለውን የአንድነት ጥሪ እንደሚከተለው እናቀርባለን ያለው መግለጫው በዚህም ሶስት ፍሬ ነገሮችን አስቀምጧል። አንደኛው በጎንደር፣ በጎጃም፣ በሸዋ፣ በወሎ የምትገኙ ልጆቻችን ጥቃቅኑን ጉዳይ የግል ፍላጎቱን ሁሉ ትተን የአሸናፊነት መንገድን ብቻ ትመርጡ ዘንድ በተገፋውና በሚጨፈጨፈው ህዝባችን በአማራም ሕያው አምላክ ስም እንለምናችኋለን። ሁለተኛው ለሕዝባችን ውድ ሕይወታቸውን በሰጡ ከጎናችሁ በሞት ባጣናቸው የአማራው ሕያው ሰማዕታት ስም አንድ እንድትሆኑ ስር የያዛችሁትን ክፉ መንፈስም አሸንፋችሁ ወደ አንድነት ትመጡ ዘንድ አባታዊ ጥሪያችንን እናቀርብላችኋለን። ወደ አንድነትም ተመለሱ፣ እኛም አባቶቻችሁን ስሙ ብለዋል። ሶስተኛው ትናንት በየቀጠናው ከውጭም ከሀገር ቤትም ለሰማይ ለምድር የከበዱ የሃይማኖት አባቶችን ምሁራንንና የሀገር ሽማግሌዎችን መግፋታችሁ ይታወቃል። ዛሬም ይህንን ጥሪ ሰምታችሁ በአጭር ቀን በየቀጠናው ከሚገኙ ወንድሞቻችሁ ጋር በመነጋገር ወደ አንድነት የማትመጡ ከሆነ ግን በአደባባይ የሃይማኖት አባቶችን ይዘን እናወግዛችኋለን፣ በአረጋዊነታችንም እንረግማችኋለን ብሏል። በሌላ በኩል በአቶ እስክንድር ነጋ የሚመራው አፋሕድ ምላሹን በይፋ ባይሰጥም ለበራፍ ቲቪ በደረሰው መረጃ መሰረት ከሆነ በአፋሕድ ማዕከላዊ ኮሚቴ ዘንድ የአንድነት ጥሪው ውድቅ ተደርጓል። እስካሁን ድረስ በአፋሕድም ሆነ በሌሎች አደረጃጀቶች መካከል የሚደረገው የአንድነት ጥሪ አንዱን አክስሞ ወደ አንዱ እንዲጠቃለሉ ማድረግ እንጂ የአስተሳሰብ ብልጫ ወስዶ ሁሉንም ተጠቃሚ በሚያደርግ መንገድ ጥሪ ቀርቦ አያውቅም ያለው እስክንድር ነጋ ይህ አይነት አካሄድ አንድ አማራዊ ድርጅት የማዋለዱ ነገር የሚታሰብ አይደለም ብሏል። በጋዜጠኛ ሀብታሙ አያሌው ቃላት ታላቁ የሚባለው የቀድሞው ጋዜጠኛ፣ የሰብአዊ መብት ታጋይ፣ የመላው አማራ ህዝባዊ ድርጅት አባል፣ የአሁኑ የአማራ ፋኖ አመራር እስክንድር ነጋ ዛሬ ሀብታሙ አያሌውም ሌሎች የትግሉ ደጋፊዎቹም የካዱት መስለዋል። ታጋዮቹ የቅርብ በሚሏቸው ሰዎች ሲከዱ በዝምታ የማሰቢያ ጊዜ እንደሚወስዱ የሚናገሩ የቀድሞ ታጋዮችም አይታጡም። እስክንድር ነጋ በአሁን ላይ ጸጥ ብሏል። እንደ መረጃ ምንጫችን ከሆነ ደግሞ ሰውየው በተደጋጋሚ ወደ አዲስ አበባ እየገባ በመውጣት ላይ ይገኛል። ድርጊቱ የሚከናወነው በመንግስት ሙሉ እውቅና ሲሆን ዓላማው የፋኖ ኃይሎችን ሙሉ ለሙሉ በሚባል ደረጃ ለድርድር ማመቻቸት እንደሆነ ይነገራል። ከሰሞኑ ታዲያ ሰውየው በአዲስ አበባ ከተማ ሽሮ ሜዳ አካባቢ መታየቱን አንድ የዲፕሎማሲ ምንጭ በአይኔ በብረቱ አይቻለሁ ብሏል። ለእስክንድር ነጋ ቅርብ ከሆኑ የአዲስ አበባ ልጆች አንዱ ለበራፍ ቲቪ ዘጋቢ እንደነገሩት በዚህ ሰሞን አድናቂዎቹ የጽናት ተምሳሌት የሚሉት ሰው አሜሪካን ኤምባሲ ታይቶ ነበርም። ይኸውን መረጃ ተከትሎ ሰፊ ማጣራት ያደረገው በራፍ ቲቪ እስክንድር ለምን አዲስ አበባ ሊገባ ቻለ? አሜሪካ ኤምባሲ ስለምን ሊገኝ ቻለ? ሊኮብልል ወይስ ሊደራደር? አሜሪካና እስክንድር ነጋ ምንና ምን ናቸው? አሜሪካ ከመንግስት ተቃራኒ ከሆኑ ተፋላሚዎች ጋር ያላት ግንኙነት ምን አይነት ነበር? የሚሉ ጥያቄዎችን እያነሳ በመጣል ጉዳዩን ለመፈተሽ ጥረት አድርጓል። በሂደቱም አንድ የአዲስ አበባ ዩኒቨርሲቲ ፖለቲካ ሳይንስ ተምረው በዚህ ጊዜ በሀገሪቱ ውስጥ አለ በሚባል መንግስታዊ ያልሆነ ድርጅት ውስጥ የሚሰሩ ፖለቲከኛ ማብራሪያን እንዲሰጡበት ተደርጓል። እሳቸው እንደሚሉት ከሆነ ስለ ድርድሩ መነጋገር የእስክንድር ነጋ የአዲስ አበባ ጉዞ ምክንያት ነው። የቀድሞ በኢትዮጵያ የአሜሪካ አምባሳደር እስክንድር ነጋ የቅርብ ጓደኛ እንደነበር ይታወቃል የሚሉት ተመራማሪው፣ እናም ይህንን ቅርበት ተጠቅመው ለድርድሩ አስተማማኝ ዋስትና ይጠቀሙበት ይሆናል የሚል መላምት ሰንዝረዋል። ተመራማሪው አክለውም አሜሪካ በኢትዮጵያ ያለው ግጭት በሰላም ቶሎ እንዲጠናቀቅ ትፈልጋለች በማለት ለዚህም ነው ሙሉ ደህንነቱን ጠብቃ ኤምባሲ ውስጥ ያደረገችው ሲሉ የእስክንድርን የሽሮ ሜዳ መገኘት የሚያረጋግጥ ማስተማመኛ ሰጥተዋል። ይህንን የፖለቲካ ተንታኙን ግምገማ በሚደግፍ መልኩ እስክንድር ነጋ በሳተላይት ስልክ ከሀብታሙ አያሌው ጋር በአንድ ወቅት ባደረጉት ውይይት በአማራ ክልል ሰሜን ወሎ ወረዳ የዘመነ ካሴ ፋኖዎች በንብርክክ አስጉዘዋቸዋል፣ እንዲሁም ገድለዋቸዋል ስለተባሉት ንጹሐን የማሲንጋን ስም እየጠራ ቁጣውን መግለጹ የሚዘነጋ አይደለም። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋና እስክንድር ነጋ አንድ አፍ መሆናቸውን አብረው መሰንበታቸው ያሳያል ተብሏል። ከወቅቱ እስክንድር ነጋ ቃለመጠይቅ ቀደም ባሉ ቀናት ውስጥ የቃለመጠይቅ የሰጠው ዘመነ ካሴ በበኩሉ ስለ ድርድር ሲነሳበት ሰላም የምድር ጌጥ ነው የሚል አማላይ አረፍተ ነገር በመወርወር ቀጥሎ ግን ለመጀመሪያ ጊዜ ከመንግስት ኃይሎች ጋር ስለ ድርድር በቢቢሲ ወጥቶ የተናገረውን እስክንድር ነጋን ጉድ መስራቱን ቀጥሏል። ዘመነ በዚህ ንግግሩ ወንድማችን በእንግሊዝኛ የሰጠው መግለጫ ለእኔ በጆሮዬ በኩል የተተኮሰ ማስጠንቀቂያ መድፍ ነበር ብሏል። እስክንድር በዚያ ቆይቶ ያነሳው ከመንግስት ጋር ለመደራደር እንደ አማራ ፋኖ አንድ መሆንን አስፈላጊነት ነበር። ዘመነ ካሴ ደግሞ ይህንን ሀሳብ ጆሮ ላይ እንደተተኮሰ መድፍ ነው የቆጠረው። ስለ ድርድር ሲናገር አራት ኪሎን የሚሰጡን ከሆነ እንስማማለን የሚልና ፈጽሞ ለመነጋገር ዝግጁ አለመሆንን የሚያመላክት ጉዳይ አንስቷል። የአሜሪካ መንግስት ከጀርባው በሚዘውሩ ዓለም አቀፉ የገንዘብ ተቋም አማካኝነት ተፈጭቶ የተቦካውን ተቦክቶም የተጋገረውን በኢትዮጵያ በቅርቡ ተፈጻሚ የሆነውን የማክሮ ኢኮኖሚ ፖሊሲ ለባንክ ባለቤቶች ሊያስረዱ ወንበራቸው ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ በበኩላቸው አሜሪካ መራሹን እቅድ ውጤታማ ለማድረግ ሰላምና መረጋጋት ወሳኝ መሆኑን በወቅቱ ጠቅሰዋል። በዚህም መሰረት በአማራ ክልል ከሚንቀሳቀሱ ከተወሰኑ የታጠቁ ኃይሎች ጋር ንግግር ከተጀመረ ውሎ ማደሩን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ከታጣቂዎቹ ጋር እየተደረገ ያለውን ንግግር አስቸጋሪ ያደረገው ኃይሉ አንድ አለመሆኑ ነው በማለት አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ብለዋል። ጠቅላይ ሚኒስትሩ ከታጣቂዎቹ ጋር እየተደረጉ ያሉት ንግግሮች ፍሬያማ እንዳይሆኑ ያደረገው ጉዳይ በአንድ ስም የሚጠሩ በጣም ብዙ ኃይሎች ያሉበት ስለሆነ ከአንደኛው ጋር መግባባት ሙሉ ለሙሉ ውጤት ላያመጣ ይችላል፣ ግን አንድ በአንድ የዚህ ነገር መቋጫው ሰላም ነው ሲሉ ገልጸዋል። ዘመነ ካሴ በስድብ የሚጠርጋቸው የአማራ ክልል የሰላም ካውንስል ሰዎች ደግሞ ከወራቶች በፊት የፋኖ ኃይሎች ወደ አንድ መዋቅር ከተሰባሰቡ ድርድር ሊደረግ እንደሚችል ፊልድ ማርሻል ብርሃኑ ጁላ ነግረውናል ሲሉ በቴሌቪዥን ተናግረዋል። ከዚህ ሁሉ ጀርባ ታዲያ እስክንድር ነጋ ከሰሞኑ ደጇን የጎበኟት አሜሪካ እንዳለች ይገመታል። አሜሪካ ደግሞ ዳግም የኢትዮጵያን መንግስት አፍቃሪ ችላለች። ለኢትዮጵያ መንግስት ብዙ የማይጎረብጠውና የብልጽግና ካድሬዎች አብይ ይወዱታል የሚሉለት ሰው ደግሞ እስክንድር ነጋ ነው። እስክንድር ነጋም ስለ አሜሪካና አሜሪካውያን መጻፍ ይወዳል ይባልላቸዋል። የኢኮኖሚክስ ትምህርቱን በአሜሪካ ምድር የፈጸመ ነው። እስክንድር ነጋ ከ13 ዓመት በፊት አንድ ድረገጽ ላይ ባስነበበው ጽሁፍ የአሜሪካንና የኢትዮጵያን ግንኙነት ሲገልጸው በወረት የተሞላ አስመስሎት ነበር። እሱ እንደሚለው ኢትዮጵያ የአሜሪካ የደህንነት መሳሪያዎች ከተራ ሬዲዮ ግንኙነት ወደ ሳተላይት ቴክኖሎጂ ሲመጥቅ የተረሳች ሀገር ናት። እስከዚያው ግን አስመራ የነበረው ቃኘው ጦር ሰፈር የሁለቱ ሀገራት የዲፕሎማሲ ቁልፍ ሚናውን ተጫውቷል። አሁን ራሱ እስክንድር ነጋ የሚሳተፍበትን የአማራ ታጣቂዎች ቡድንን ጨምሮ በርካታ ከመንግስት ጋር ቅራኔ ያላቸውን ወገኖች ለማሸማገል ይጥራሉ የሚባልላቸውን የአሜሪካ ባለስልጣናት የተረጋጋች ኢትዮጵያ ይሽታሉ የሚል ተስፋ አለ። ለዚህ መሻታቸው የሚመቻቸው ደግሞ ከተሜው እስክንድር ነጋ፣ እንግሊዘኛን በቀላሉ አቀላጥፎ የሚናገረው እስክንድር ነጋ፣ በአነጋገሩ ዲፕሎማሲን የሚያስቀድመው ሊበራል ሚዲያ ሊኖር ይገባል ብሎ እድሜውን በትግል የጨረሰው እስክንድር ነጋ ነው። ከወራት በፊት ለበራፍ ቲቪ ከደረሱ መረጃዎች አንዱ እስክንድር ነጋ በድብቅ ከመንግስት ጋር ሲልከው የቆየው ሽምግልናና ልመና በቅድመ ሁኔታ ላይ ተመስርቶ ተቀባይነት አግኝቶ እንደነበር ያትታል። እንደ ምንጮቻችን ከሆነ በጊዜው እስክንድር ነጋ ወደ አዲስ አበባ ጉዞ ጀምሯል። ይሁንና እስክንድር ነጋ ወደ አዲስ አበባ ጉዞ ለመጀመር ዝግጅት ላይ እያለ ካጠገቡ ባሉ ታጣቂዎች በመከዳት መረጃዎች ወጥተውበታል። ሰሞነኛውና 90% የተረጋገጠ የተባለው እስክንድር ነጋ የአዲስ አበባ ቆይታ ያኔ ለእናንተ ለተመልካቾቻችን አይመጥንም ብለን የተውነውን ከላይ የተነበበ መረጃ ወደ እውነት የሚያስጠጋ ሆኖ ተገኝቷል። ምክንያቱም እስክንድር እንደዘመነ ካሴ አብይን እብድ ብሎ አይሳደብም። ከዚያ ይልቅ ከሀብታሙ አያሌው ጋር ባደረገው ቆይታው ጠቅላዩን አንቱታን ሳይነፍግ ከነስማቸው ጠርቷቸዋል። በዚህ የድርድር ምዕራፍ ላይ ያለ ሰው በእርግጥ ድርጅት አፍርሶ ከአፋብኃ ጋር ሊዋሃድና በዓለም አቀፍ ፖለቲካው ዘንድ ያገኘውን ትኩረቱንም ሆነ በብልጽግናው መንግስት ዘንድ ያገኘውን ትኩረት ማጣት አይፈልግም። በመሆኑም ከአፋብኃ የቀረበለትን ጥሪ ውድቅ ማድረጉ የሚገርም አይደለም ይላሉ አንድ ፖለቲከኛ በበኩላቸው። ፖለቲከኛው አክለው አፋብኃ ያወጣው መግለጫ የሚያሰጋውም ሆነ ሆድ ሲያውቅ ዶሮ ማታ በሆነ መንገድ የሚነካው በእስክንድር ነጋ የሚመራውን አፋሕድን ሳይሆን በአቶ ዘመነ ካሴ የሚመራውን የአማራ ፋኖ በጎጃምን ነው ይላሉ። ብሂሉም ብረትን መቀጥቀጥ እንደጋለ ነው የሚሉት የፖለቲካ ሊቁ በአቶ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም ራሱን ከአፋብኃ በመነጠሉ የአንድነቱ ሳንካ ተደርጎ እየታየ ባለበት በዚህ ወቅት የአባት አርበኞች ቢያወግዙት በጥቅሉ ለጎጃም ጠል ኃይሎች የፖለቲካ ትርፍ ተደርጎ የመታየት እድሉ ከፍተኛ መሆኑንም ያነሳሉ። በእርግጥ አፋብኃ በመግለጫው የአማራ ፋኖ በጎጃምን ስም አልተጠቀመም። በደፈናው ደግሞ የአንድነት ጠል ኃይሎች አባታዊ ምክሩንና ጥሪውን ተቀብለው ካልተመለሱ እርግማን እንደሚረገሙና የአማራ ፋኖ በጎጃም የፈጸማቸውን ወታደራዊ እርምጃዎች ማሳያ በማድረግ አንስተዋል። ላብነትም የሀገር ሽማግሌዎችን በንብርክክ ማስኬድ አንዱ ሲሆን ድርጅቱ የአማራ ፋኖ በጎጃም የፈጸመው ቁርጠኛ ወታደራዊ ዲስፕሊን እንደነበር የሚዘነጋ ነጥብ አይደለም። ክቡራን ቤተሰቦች ለዛሬ በዚህ አበቃን። ቸር ያገናኘን።